ከ30 ዓመት በኋላ ለመጀመሪያ ጊዜ በተሰጠው የስድስተኛ ክፍል ክልላዊ ፈተና የተሻለ ውጤት መመዝገቡን በሰጡት ጋዜጣዊ መግለጫ የጠቀሱት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ አጠቃላይ ከተፈተኑ ተማሪዎች 75% የሚሆኑት ወደ ሰባተኛ ክፍል ማለፋቸውን ገልጸዋል።
ወንድ 42906፣ ሴት 42641፣ በድምሩ 85547 ተማሪዎች የስድስተኛ ክፍል ክልል አቀፍ ፈተና ተፈትኗል። ወንድና ሴት ያለፉት 64125 ተማሪዎች ወይም 75% ተማሪዎች ወደ ሰባተኛ ክፍል ማለፍ ችለዋል ማለት ነው።
አጠቃላይ ካስፈተኗቸው ተማሪዎች 82.6% ትምህርት ቤቶች ግማሽና ከዛ በላይ ተማሪዎችን ማሳለፋቸውን የገለጹት አቶ አንተነህ ፍቃዱ 19 ትምህርት ቤቶች ምንም ተማሪ ያላሳለፉ በመሆናቸው በቀጣይ በእነዚህ ትምህርት ቤቶች ላይ በትኩረት ይሰራል ብለዋል።
አጠቃላይ ውጤቱ በጣም ስኬታማ ነው። ሁሉም ትምህርት ቤት በሚባል ደረጃ የተሻለ እንቅስቃሴ አድርጎ ተማሪ ለማሳለፍ ችሏል ማለት ነው። ምንም ያላሳለፉ ጥቂት ትምህርት ቤቶችም አሉ። ከአጠቃላይ ካስፈተኑት 1803 ትምህርት ቤቶች 19 ትምህርት ቤቶች ወይም 1% ትምህርት ቤት አንድም ተማሪ አላሳለፈም። ስለዚህ በቀጣይ እነኚህ ምንም ያላሳለፉ ትምህርት ቤቶች ለምንድን ነው፣ ምክንያታቸው ምንድን ነው፣ ማሳለፍ ለምን አቃታቸው የሚለውን አጥንተን በቀጣይ ዓመት ማሻሻያ የሚደረግ ይሆናል ማለት ነው።
እንደ ሀገር ያጋጠመውን የትምህርት ስብራት መነሻ በማድረግ በ2016 እና 2017 ለችግሮቹ ምክንያት የሆኑ ጉዳዮችን በጥናት በመለየት ጠንካራ ስራ በመሰራቱ የተሻለ ውጤት መገኘቱን የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ ገልጸዋል።
ይሄ 75% ማሳለፍ በጣም ትልቅ ውጤት ነው። እንደ መጀመሪያ ዓመት እኛም ከጠበቅነው በላይ የተሳካ ውጤት ነው ብለን ወስደናል። ይሄ ውጤት እንግዲህ ሲመዘገብ ብዙ ስራዎች ተሰርተው ነው ይሄ ውጤት ሊመዘገብ የቻለው። አንዱ የመጀመሪያ እርምጃ የወሰድነው በጥናቱ መነሻ መሰረት የትምህርት ቤት አመራሮች ወይም ርዕሰ መምህራን ወይም ሱፐርቫይዘሮች የመማር ማስተማር ስራውን በትኩረት እየሰሩ በተጠያቂነት እየሰሩ እንዳይደለ ተለይቷል ማለት ነው። በአጠቃላይ ሪፎርም ማድረግ አለብን ብለን ሪፎርም አድርገን በ2017 ዓ.ም. ከ3700 በላይ የአንደኛ ደረጃና የሁለተኛ ደረጃ ትምህርት ቤት አመራሮችን እንደ አዲስ አወዳድረን መድበናል። ስልጠናም ሰጥተን አሰማርተናል። እነኚህ የትምህርት ቤት አመራሮች ወደ ስራ ከሄዱ በኋላ የመማር ማስተማር ስራን በባለቤትነት ነው መስራት የጀመሩት።
በማዕከላዊ ኢትዮጵያ ክልል የስድስተኛ ክፍል ክልል አቀፍ የፈተና ውጤት የተሻለ እንዲሆን አስተዋጽኦ ላደረጉ አካላትም ኃላፊው ምስጋና አቅርበዋል።